ወደ ጃኖ ቅማንት ሚዲያ ተከታታዮቻችን እንደምን ቆያችሁ? ይህ የዘገባ ሰዓታችን ነው። በመጀመሪያም አርዕስተ ዜናዎችን አሰማችኋለሁ። የኤርትራ ሰራዊት ከትግራይ መውጣት መጀመሩ ተሰማ። ከትግራይ የሰላም ስምምነት ጎን ለጎን በኦሮሚያ እየተደረገ ያለው ጦርነት ተጠናክሮ መቀጠሉ ታወቀ። የሰሜን ኢትዮጵያው የእርስ በርስ ጦርነት ለጊዜው በሰላማዊ መንገድ የተፈታ ቢመስልም የጦርነቱ መዘዝ ግን በንጹሐን ዜጎች ላይ ለበርካታ ዓመታት ይቀጥላል ተባለ። ወደ ዝርዝሩ አልፋለሁ፣ አብራችሁ ቆዩ። የኤርትራ ሰራዊት ከትግራይ መውጣት መጀመሩ ተሰማ። የከረመ ቁርሾውን በህወሓት ላይ ለመወጣት ከአብይ አህመድ ሰራዊት ጎን ተሰልፎ ላለፉት 2 ዓመታት የትግራይን ህዝብ ሲጨፈጭፍ የቆየው የኤርትራ ወራሪ ጦር ከትላንትና ታህሳስ 20 ቀን 2015 ዓ.ም ጀምሮ ትግራይን ለቆ እየወጣ መሆኑን የዓይን እማኞችን ጠቅሶ ሮይተርስ የዜና አውታር ዘግቧል። የዓይን እማኞች ለሮይተርስ በሰጡት ቃል ወራሪው የኤርትራ ጦር በኃይል ይዟቸው የነበሩትን አክሱምንና ሽሬን ለቆ ወደ ሁለቱ ሀገራት ድንበር አካባቢዎች መሄዱን ገልጸዋል። የኤርትራ ሰራዊት እየወጣ ያለው ከያዛቸው ዋና ዋና የትግራይ ከተሞች ይሁን ከመላው ትግራይ የታወቀ ነገር የለም ሲል የዘገበው ሮይተርስ የኤርትራውን መንግስት ማስታወቂያ ሚኒስትር አቶ የማነ ገብረ መስቀልን ባናግርም የኤርትራ ሰራዊት እየወጣ ይሁን አይሁን ምንም ሳይሉኝ ቀርተዋል ብሏል። ጉዳይን አስመልክቶ በትግራይ መንግስትም ሆነ በፌዴራሉ መንግስት በኩል የተሰጠ ይፋዊ መግለጫ የለም። በአክሱምና ሽሬ ከተሞች የሚሰሩ የእርዳታ ሰራተኞች ለሮይተርስ እንደተናገሩት ትናንት ሐሙስ አክሱምና ሽሬ ሰፍሮ የነበረው የኤርትራ ሰራዊት በበርካታ መኪናዎች ተጭኖ ወደ ሽራሮ አቅጣጫ ሲጓዝ ውሏል። በደቡብ አፍሪካ የተፈረመው የፕሪቶሪያው የሰላም ስምምነት ከደነገጋቸው መሰረታዊ የስምምነት ነጥቦች መካከል የውጭ ኃይሎችን ከትግራይ ማስወጣት የሚለው አንዱ እንደነበር የሚጠቅሱ አካላት የኤርትራ ሰራዊት መውጣት የጀመረው የአፍሪካ ህብረት የአደራዳሪዎች ቡድን የስምምነቱን ተግባራዊነት ለመገምገምና ለመታዘብ መቀሌ በገባበት ሰዓት መሆኑ ታውቋል። በኢትዮጵያው አፈጉባኤ አቶ ታገሰ ጫፎ የተመራው የብልጽግና መንግስት ልዑክ ባለፈው ሰኞ በመቀሌ ከተማ ካደረገው ድንገተኛ ጉብኝት ጀምሮ በርካታ የትግራይ አካባቢዎች ለ2 ዓመታት ተከልክለው የቆዩትን የባንክ፣ የቴሌኮም፣ የመብራትና የአየር ትራንስፖርት አገልግሎት እንዲያገኙ መደረጋቸው ይታወቃል። የብልጽግናው መንግስት የአደራዳሪዎችን ቁርጠኝነት በሚገባ ስለተረዳ ነው እነዚህን ማህበራዊ አገልግሎቶች ከብዙ መጓተት በኋላ ለትግራይ የለቀቀው የሚሉ አካላት የኤርትራ ሰራዊትን ጎትቶ ባመጣበት መንገድ እንዲወጣ እያደረገም ይገኛል ብለዋል። የኤርትራ ሰራዊት ወደ ትግራይ የገባው በራሱ ፍላጎትና በኃይል እርምጃ ወስዶ አንዳች ተልዕኮ ለመፈጸም ሳይሆን በኢትዮጵያ መንግስት ተጋብዞ ነበር። ዛሬ ደግሞ ውጣልኝ ሲባል ኮተቱን እየጫነ ያለምንም ማቅማማት ወጥቷል ሲሉ ፖለቲከኞች ይገልጻሉ። የአፍሪካ ህብረት የአደራዳሪዎች ቡድን የሰላም ስምምነቱን ለመታዘብ ወልቃይትን ጨምሮ መላውን የምዕራብ ትግራይ እንደሚጎበኙ የተናገሩት የመረጃ ምንጮቻችን ወልቃይትን ይዞ እየፎከረ ያለው የአማራ ጽንፈኛ ታጣቂ ቡድን እንደ ሻዕቢያ ጦር በሰላማዊ መንገድ ለቆ ይወጣ ይሆን ወይስ እምቢ ይላል ሲሉ ይጠይቃሉ። ከትግራዩ የሰላም ስምምነት ጎን ለጎን በኦሮሚያ ክልል እየተደረገ ያለው ጦርነት ተጠናክሮ መቀጠሉ ታወቀ። በኦሮሚያ ክልል የተለያዩ አካባቢዎች ያለው ጦርነት ተጠናክሮ መቀጠሉ የታወቀ ሲሆን ትናንት ታህሳስ 20 ቀን 2015 ዓ.ም በሰሜን ሸዋ ዞን ኩይ ወረዳ በመንግስትና የኦሮሞ ነጻነት ሰራዊት መካከል ከባድ ውጊያ መደረጉ ተሰምቷል። በትላንትናው ዕለት መንግስት በሰላሌ ኩይ ወረዳና አካባቢው የሚንቀሳቀሰውን የኦሮሞ ነጻነት ሰራዊት ለመደምሰስ ከፍተኛ ቁጥር ያለው ወታደር ቢያሰማራም የኦሮሞ ነጻነት ሰራዊትን ባቀደው መንገድ መደምሰስ እንዳልቻለና በመልሶ ማጥቃት ጉዳት እንደደረሰበት ታውቋል። ትላንት ከረፋድ ጀምሮ እስከ 9 ሰዓት ተደርጓል በተባለው በዚህ ጦርነት አካባቢው ላይ የነበሩ ሰላማዊ ዜጎች ላይ ከፍተኛ ሰብአዊ ጉዳት መድረሱም ተመላክቷል። ከስፍራው እየወጡ ያሉ ወታደራዊ መረጃዎች እንደሚያሳዩት ከሆነ የኦሮሞ ነጻነት ሰራዊት ከመንግስት የተቃጣበትን ጥቃት መክቶ በመልሶ ማጥቃት ከፍተኛ ድል መጎናጸፉ ታውቋል። በትላንትናው ዕለት በሰላሌ ኩይ ወረዳ በተደረገው ውጊያ በመቶዎች የሚቆጠሩ የመንግስት ወታደሮች ሙትና ቁስለኞች መሆናቸውንና ከባድና ቀላል የጦር መሳሪያዎች መማረካቸውን በአካባቢው ከሚንቀሳቀሰው የኦሮሞ ነጻነት ሰራዊት አዛዥ መረጃ አግኝቻለሁ ሲል ኦኤምኤን ዘግቧል። በሌላ በኩል መንግስት ከትግራይ ጋር የገባውን አውዳሚ ጦርነት በሰላም ለመፍታት በሂደት ላይ ባለበት በአሁኑ ወቅት ልክ እንደ ትግራይ ሁሉ በሌሎች አካባቢዎች ነፍጥ አንስተው ለነጻነት ወደ ትግል የገቡ ኃይሎችን በኃይል ለማንበርከክ መሞከሩ ብልጽግና ከትግራይ ሕዝብና መንግስት ጋር እያደረገ ያለው ድርድር ተገዶ እንጂ እውነት ሰላሙን ፈልጎት አይደለም የሚል ትርጉም እያሰጠበት ይገኛል። ሀገሪቱ ከገባችበት የፖለቲካ፣ የምጣኔ ሀብትና መሰል ችግሮች አንጻር አስተያየታቸውን የሚሰጡ የዘርፉ ምሁራን የህዝቦችን ዘላቂ ሰላም ለማረጋገጥና ስር ነቀል ለውጥ ለማምጣት ሁሉንም የህልውና ጥያቄ ያላቸውን የታጠቁም ሆነ ሲቪል ዜጎችን ያካተተ ሀገራዊ ምክክር ማድረግና የህዝቦችን ጥያቄ በህገ መንግስቱ መሰረት መፍታት አማራጭ የሌለው መፍትሄ ነው ሲሉ ይከራከራሉ። ይሁን እንጂ ያለ መርህ በደመ ነፍስ የሚመራው የብልጽግና ስርዓት በአማራ ልሂቃንና ፖለቲከኞች እየተዘወረ ያለ ጦርነት መኖር የማይችል እስኪመስል ድረስ በአራቱም አቅጣጫ ችግሮችን እየፈጠረ ቀጥሏል። የሰሜን ኢትዮጵያው የእርስ በርስ ጦርነት ለጊዜው በሰላማዊ መንገድ የተፈታ ቢመስልም የጦርነቱ መዘዝ ግን በንጹሐን ዜጎች ላይ ለበርካታ ዓመታት ይቀጥላል ተባለ። ለበርካታ ዓመታት በተካሄደው ጭካኔንና ኢሰብአዊነትን ባስተናገደው የትግራይ ጦርነት በተንኮታኮተው የሀገሪቱ ምጣኔ ሀብት ምክንያት የኑሮ ውድነቱ እየተስፋፋ በመምጣቱ ዜጎች በተገኘው አጋጣሚ ሁሉ በህገወጥ መንገድ እየተሰደዱ ናቸው። በጦርነት ሲሳተፉ የቆዩ ወታደሮችንና ታጣቂዎችን ወደ ሲቪል ሕይወት መመለሱ በራሱ እንዲሁ እንደሚታሰበው ቀላል አይሆንም ሲል የዘገበው ዘ ዋሽንግተን ፖስት ሀገሪቱ በስራ አጥነትና በሙስና ክፉኛ ትጎዳለች ብሏል። በጦርነቱ ምክንያት ከፍተኛ ሰብአዊና ቁሳዊ ውድመት ለደረሰባቸው ዜጎች ተገቢውን የፍትህ ሂደት አልፎ ፍትህና ርትዕ መስጠት በራሱ ትልቁ የሀገሪቱ ፈተና እንደሚሆንም እየተነገረ ይገኛል። የብልጽግና መንግስት በሚከተለው የግጭትና የሁከት ፖለቲካዊ አካሄድ ምክንያት ግጭትና ቁርሾ ውስጥ የገቡ ህዝቦች ወደ ነበሩበት እንዲመለሱና የወንድማማችነትን ስሜት እንዲያሳድጉ ለማድረግ ትልቅ ጥረትና ቁርጠኝነት የሚጠይቅ መሆኑም ሌላው ጦርነቱ የወለደው ተግዳሮት ነው ተብሏል። የወደሙ መሰረተ ልማቶችና ሌሎች የልማት ማህበራዊ፣ ፖለቲካዊና ባህላዊ ተቋማትን በቀላሉ ወደ ነበሩበት ሁኔታ ሊመለሱ ስለማይችሉ በተጠቃሚው ማህበረሰብ ላይ ከፍተኛ ጫና መፍጠራቸው አይቀርም ተብሏል። በዚህ ጉዳይ ላይ የተለያዩ አካላት እንደሚናገሩት ከሆነ የተጀመረው የሰላም ውይይትና ምክክር ተጠናክሮ ቀጥሎ ሁሉንም አሳታፊ ወደሆነ ብሔራዊ እርቅ ተሸጋግሮ በእያንዳንዱ ቡድን ውስጥ ያለው የታፈነ ቂመኝነትና የተጎድቻለሁ ስሜት እንዲከስም ካልተደረገ በስተቀር በቀጣይ ለሌላ የከፋ የእርስ በርስ ጦርነት ሊዳርግ እንደሚችልም ይገመታል። በአሁኑ ወቅት በነበረው የ2 ዓመቱ የእርስ በርስ ጦርነት የተማረረውና የተሰላቸው ህዝብ ብሶቱን ደብቆ ሰላም የሚፈልግ መስሎ ቢታይም ተገቢውን የማስተካከያ መንገድ ተከትሎ ለቀጣይ ካልታከመ በስተቀር ጉዳቱ ከትውልድ ትውልድ መሸጋገሩ አይቀሬ መሆኑም በበርካቶች ዘንድ እየተነሳ ያለ ጉዳይ ሆኗል። የእርስ በርስ ጦርነቶች መሰረታዊ ምንጫቸው በሀገሪቱ ውስጥ የተረጋጋ የፖለቲካና የመንግስት አስተዳደራዊ ስርዓት አለመኖሩ ስለሆነ በሀገሪቱ ውስጥ በቀጣይ የእርስ በርስ ግጭቶችን እንዲከሰቱ የማያደርግ የመንግስት አስተዳደራዊ ስርዓትን መመስረት ያስፈልጋል ሲሉ ምሁራን ይገልጻሉ። ውድ የጃኖ ቅማንት ሚዲያ ተከታታዮቻችን፣ የዕለቱ ዘገባዎቻችን ይህን ይመስሉ ነበር። ደህና ቆዩ።